ከማን ጋር የምትኖሪው? ስራሽ ምንድን ነው?
ምንም ስራ የለም። ቁጭ ብዬ ባሌ ነው።
እ?
ባሌ ነው የምጠብቀው። ልጅ አሳድጋለሁ።
የት ነው የሚኖረው ባለቤትሽ?
አሜሪካ።
ሁለት ጊዜ ተራመጂ። አንድ፣ ሁለት፣ ወደኋላ። 2 ዓመት ሙሉ ምንድን ነው የተፈጠረው?
ቪዛዬ እንትን ተብሎ ነበር።
Cancel, cancel።
አዎ።
2 ዓመት።
Yes.
Okay፣ ከዚህች ቀን ጀምሮ የውጭ ቪዛ ተከፍቷል። I don't know. ኤስ መነሻ የሆነሽ ከተማ ላይ ነሽ።
አሜን።
የት?
እሱ የሚኖረው ሜሪላንድ ነው። ቀይራለሁ ብሎኛል።
የት ከተማ እገባለሁ አለሽ?
ገና እንትን አላለኝም፣ እንደሚቀይር ነግሮኛል።
ልንገርሽ፣ ሲያትል።
አሜን። Yes.
ምን አሳብ
ልክ ነህ።
ብሏል። እንኳን ደስ አለሽ።
አሜን። ሃሌሉያ።
እግዚአብሔር ያስደንቅሻል።
አሜን።
አዲስ ዜና።
እሺ፣ ስሜ ሰላም ቸርነት ይባላል። የትውልድ አገሬ አጋሮ ይባላል። አሁን ለመኖር ያለሁት እዚህ አዲስ አበባ አራዳ ክፍለ ከተማ ነው። እግዚአብሔር ያደረገልኝን ነገር ለማመስገን ነው እዚህ የተገኘሁት። በመጀመሪያ ሳልወደው የወደደኝ፣ እንዲህ ሳልፈልገው ፈልጎ ለዚህ ክብር ያበቃኝን እግዚአብሔርን አብራችሁኝ እንድታመሰግኑ እወዳለሁ። ክብር ለስሙ ይሁን። ሃሌሉያ። ክበር አባ፣ ክበር ኢየሱስ፣ ክበር። ከባድ ተግዳሮት ነበረብኝ። ጌታን ያገኘሁትም እዚህ ቤት ነው እና እዚህ ቤት ስመጣ ወደ ስደት ለመሄድ ነበረ። እግዚአብሔር ድንገት በእህት ወንድሞቼ ትንሽ ተግዳሮትና ቂም ስለነበረ በመጀመሪያ ያንን ሰበረልኝ። በድል ወደ ስደት ወሰደኝ። እዛ ስደት ሀገር ላይ ደግሞ ስሰራ አንዳንድ የምታውቁ ልጆች ልትኖሩ ትችላላችሁ። በደሞዝ ክፍያ የሚወሰድ ስልክ አለ እና ያን ስልክ ስወስድ ሳላስበው እኔ ያልተጠቀምኩትን እዳ እኔ ላይ ያመጡብኝ። እዛ በሀገሩ ሕገ ደንብ አንድ message ለአንተ ትከፍላለህ ተብሎ ከተላከ ያንን ነገር መክፈል ግዴታ ነው። ያንን ነገር ካልከፈልክ ወይ እስር ነው ወይ ደግሞ በእነሱ በሚፈርዱብህ ፍርድ ነው በቃ ፍርድህ የምትቀበለው። እና በጣም ግራ ገባኝ። አለቀስኩ በጌታ ፊት እና ግራ ሲገባኝ ተነሳሁኝና ወደዚህ ቤት መምጣት እንዳለብኝ፣ በጌታም ብዙ አልጠነከርኩም በዛን ሰዓት እና የዛሬ 8 ዓመት ነው። ተነስቼ ወደዚህ ስፍራ መጣሁኝ። ተመልሼ ስመጣ የእግዚአብሔር ሰው እንዲህ ለጉባኤ እየጸለየ ነው። ፋሲካ ነው እለቱ። ቃሎች ተሰብስበው የትኛውም ተሳታፊ እየመጣ ቃሉን ይወስድ ነበረ። ለእኔ የደረሰኝ ቃል በዛን ሰዓት ሮሜ 8:31 ነው። እግዚአብሔር ከኛ ጋር ካለ ማን ይቃወመናል የሚል ቃል ነው የተሰጠኝ። አሜን ብዬ በእምነት ተቀበልኩኝ። እንደ እምነቱ ነው የሆነልኝ እና እሱን ይዤ ከዚህ ቤት ወጣው። በመቀጠል መጣው፣ እድሉን አገኘሁና እዛ ጋር ቆሜ የእግዚአብሔር ሰው ጸልይልኝ፣ በብዙ ጭንቀት ውስጥ ነኝ ያለሁት ስል እጁን ጫነ። ኪንታሮት በሰዓቱ ደግሞ በጣም እብጠት ፈጥሮ ያመኝ ነበረ። በቃ እንዲህ ለመግለጽ እንኳን ይከብድ ነበር በሰዓቱ የነበርኩበት ውጥረት። እጁን ጭኖ ጸለየልኝ። ወደቅኩ። ስነሳ ሂጂ መልካም ሆኖልሻል፣ በድል ትመለሻለሽ፣ ወደምትፈልጊበት ስፍራ እግዚአብሔር ያሻግርሻል አለኝ። አሜን ብዬ በእምነት ነው የተቀበልኩት። በሰዓቱም ወጣው ሄድኩኝ። ኤርፖርት ላይ እፈራ ነበረ። የሆነ አንዳንዴ ሴጣን ያመጣብሃል ምክንያቶቹን እና ከሁኔታ በላይ ነው እግዚአብሔር። ልክ ለፓስፖርቴን ስሰጠው እለፊ አለኝ። ይሄ ለእኔ ድንቅ ነው። አላመንኩም። ከግማሽ ሚሊዮን ብር በላይ እዳ ነበረብኝ። እዛ ሀገር የምገባበት አይነት situation ምንም አልነበረም። አለፍኩ። ለ2 ዓመታትን በምፈልግበት ስፍራ በደህና ደሞዝ፣ በጣም በሚገርም ደሞዝ፣ በዚህ ወደ 70,000 የሚሆን ደሞዝ ተቀጥሬ ስሰራ ነበረ። እግዚአብሔር በድል አሻግሮኝ ማለት ነው። አሁንም ያንን እዳን ያልከፈልኩኝም እግዚአብሔር ሌላ ሰው አዘጋጀልኝ እና በጣም ነው የሚገርመኝ ትዳርም ያገኘሁበት situation። ኢየሱስ ክብሩን ይውሰድ። እግዚአብሔርን አመስግኑልኝ፣ እግዚአብሔርን አመስግኑልኝ። እና አሁን ስነግራችሁ ቀልድ ሊመስል ይችላል።
ግን በጣም ከባድ ነበረ። ልክ እኔ የሆነ time ላይ ቁጭ ብዬ እያለው እግዚአብሔር የካሳ ዘመንን ያመጣልሻል፣ የካሳ ዘመን ይሆንላችኋል በሚል በዩቲዩብ እከታተል ነበረ። አሁን የካሳ ዘመን ነው ሲለን አሜን ብዬ ተቀበልኩኝ። ያቺን አመኔታ በሶስተኛ ቀን እኔ ፌስቡክ እንዲህ እንዲህ ዝም ብዬ ወደ ላይ ጫር ጫር ሳደርግ ባሌ የሚያገለግልበትን አገልግሎት like አደርጋለሁኝ። የእግዚአብሔርን ስራ ልነግራችሁ ነው፣ በፌስቡክ ማለት ነው። እና እኔ ለወንድ ልጅ ክፍት አይደለሁኝም። ጌታ ልቤን ያውቃል። የሆነ ፈላጊ ቢበዛም የሆነ ልብህን ዝግ አድርገህ በጌታ መቀደስን ስትፈልገው ትዘጋዋለህ ነገርህን። እና ካሳ ዘመን አምነዋለሁ። እኔ የማስብ የነበረው እህቶቼን ወደ ራሴ አምጥቼ አለ አይደል የሆነ የቤተሰብ ያጣሁትን ፍቅር የማገኝበትን ነበረ ስጠብቅ የነበረው። እግዚአብሔር ለካ ሌላ መንገድ አለው፣ እኛም ማናቀው ስውር የሆነ መንገድ አለው። ከዛም ባሌ የሚነካበትን፣ አሁን ያገባሁትን ባለቤት የሚያገለግልበትን page ኡን like አደረግኩኝ። ወዲያውኑ እሱ መለሰልኝ። ከዛን ቃል share መደራረግ ጀመርን። በስንተኛ ቀን እንደሆነ ስልኬ ወደቀና ተሰበረ። ሲሰበር በጓደኛዬ ስልክ ይደውልና ሰላም ምን ሆና ነው ሲላት ጊዜ አይ እንዲህ እንዲህ ሆና ነው አለ። በቃ ስልክ እኔ እገዛላታለሁ፣ ታገኘኝ እፈልጋታለሁ አለ። ጸጥ አልኩኝ። ብር ወዲያውኑ ላከ። ለመጀመሪያ ጊዜ እኔ በ2000 ዶላር ብዙ ነው በዛ ሀገር ሲመነዘር፣ ከሱ እጅ ነው የተቀበልኩት። ለምን ላክ ስለው ጊዜ ስልክሽን ገዛጂ አብረን communicate እናርግ፣ እናውራ፣ ቃልን በደንብ በእግዚአብሔር ቃል ማደግ አለብሽ የሚለውን ሀሳብ አቀረበልኝ። እሺ ብዬ ቁጭ ስል አሁንም የእግዚአብሔር ሰው መጽሐፈ ሩትን ያስተምራል። ሩትን እንዴት እንዳሰባት፣ ቦዔዟን እንዴት አድርጎ እንደላከላት፣ የሚቤዣትን እንዴት እንደላከ አሁንም በቃል ሲያስተምር እዛ ላይ አሁንም ደረስኩኝ። አሁን አሜን ብዬ ተቀበልኩኝ። ልክ አሜኔታዬ በበንጋታው ላገባሽ እፈልጋለሁ አለ ባለቤቴ ማለት ነው። አሁን ያገባሁት ባል ላገባሽ ነው የምፈልገው፣ ያለሽበት የምትገኝበት ሀገርን church አንቺ የምትገለገይበትን አገናኝኝ አለ። አይ ይሄ በጣም ከባድ ነው ስለው እግዚአብሔር ካለ አለ ነው፣ ልቤ ውስጥ ያለሽው አንቺ ነሽ፣ እውነቱ ይሄ ነው፣ አገባሻለሁ አለ። እኔ ልታገባኝ አችልም፣ እንደዚህ እንደዚህ አይነት እዳዎች አሉብኝ፣ ሰርግ እንኳን ይደገስ ቢባል ያ እዳ መከፈል አለበት የሚል ይሄ ግማሽ ሚሊዮኑን ብር ሀሳብ ሳቀርብለት እሱንም ወዲያውኑ ላከ በፍጥነት። እንግዲህ በዛ ሀገር ያ ብር ግዴታ መከፈል ነው። እስካሁን በስሜ ቢኖርም ግን እኔ አልከፈልኩትም ነበር። እኔ ከፍላለሁ አለ ሲል ጊዜ እንዴ ምንድን ነው ግራ ገባኝ በጣም። እና ብዙ ብር ስለነበረ አላመንኩትም። ቁጭ ስል text ገባልኝ። የብር የላከበትን እንትን ፎቶ አንስቶ ላከ። ባንክ ቤት ሲሄድ ይሄን ነገር ለምንድን ነው አለኝ። አይ ለሰርጌ ነው፣ ላገባ ስለሆነ ለሰርጌ ነው ብዬ በላዬ ላይ ራሴ የዛን ቀን አወጅኩኝ። ግን የወሰድኩት ብሩን ለብድር ነበረ እና እግዚአብሔር አንደበቴ ላይ የትዳሩን ነገር አመጣው፣ ያላሰብኩትን ነገር በዛው የትዳሬ ነገር ፈጠነ። እግዚአብሔርን አመስግኑ። እዳዬንም እግዚአብሔር ከፈለልኝ። ያው ምን ብዬ እንደምናገር ትንሽ ግራ ስለገባኝ ነው። እዳውም አለፈ። ሰርግ በጥሩ ሁኔታ እግዚአብሔር ተበዠኝ፣ መልካም አደረገልኝ። ጥሩ የሆነ ባል ሰጠኝ እና በልጅም ደግሞ ባረከኝ ጌታ። በዛሬ 3 ዓመት ወደ ሀገር ስገባ ደግሞ የአሜሪካ ቪዛ ስለነበረ የምታውቁ ሰዎች ልትኖሩ ትችላላችሁ። Interview ይኖረዋል፣ እያንዳንድ መረጃ ይኖረዋል። እሱንም የእግዚአብሔር ቤት ሳልመጣ ይሄን እድል አላገኘውም ለመመስከር። አጋሮ አካባቢ ነበርኩኝ፣ ርቀት ነበረው፣ ግን live እከታተል ነበረ። አሁንም ነገሮች ሲዘገዩብኝ ወደዚህ ቤት እየሮጥኩኝ የባሌን ዶክሜንቶች ይዤ መጣው። በነገራችን ላይ የእግዚአብሔር ሰውና ባለቤቱን በጣም ነው የምወዳቸው። ምክንያቱም ለእኔ አራያ ናቸው። አብዛኛ ሚስትየውም በጣም ነው የምወዳት የደሃ እናት ስለሆነች እና ድሆችን እንድመግብ፣ ያጡትን እንዳይ፣ ማንነቴን ወደ ኋላ ዞር ብዬ እንዳይ የምትረዳኝ ጠንካራ ሚስት ናትና አላገኘሁም አጋጣሚውን ላቅፋትም ላመሰግናትም። በእውነት ነው የምላችሁ በጣም ነው የምወዳትና እግዚአብሔር ክብሩን ይውሰድ። እንደዚህ አይነት ጠንካራ ሴቶችም እዚህ ውስጥ ትኖራላችሁ፣ የእግዚአብሔርን ክብር ማየትም ማሳየትም የምትፈልጉና በዛን ሰዓት በቃ በውስጤ ስለነበረ ነገሮችን ግራ ሲገባኝ ወደዚህ ቤት መልሼ ባሌን document ይዤ እየሮጥኩ መጣሁኝ። እንደገና ከጉባኤ መሀል እግዚአብሔር ቅርብ ነው ጠራኝ።
እንዲህ እንዲህ document ይዘሽ መጥተሻል፣ ጭንገፋ አለ፣ መሰናክሎች አሉ፣ ግን ባለቤትሽ አይነግርሽም ምንድን ነው ሲለኝ፣ እውነት ነው የማውቀው ነገር አልነበረም። ባሌ ለካ ይታገላል የኔና የልጁን ቪዛ ሊያሰራ እና ጭንገፋ ነበር በጣም ከሚባለው በላይ ለ3 አመት ተኩል፣ አሁን አራተኛ አመቱ ነው። ለ4 አመት ሙሉ እዚህ ቤት መጥቼ ግን በ2 ሳምንት ውስጥ እግዚአብሔር ሰው እዚህ ጋር ተንበርክኬ፣ ጉባኤ ሊኖር ይችላል የዛን ያየኝ የዛሬ 3 ወር 4 ወር አካባቢ እዚች ጋር ተንበርክኬ አሜን ብዬ ለባሌም ለእኔም ተቀበልኩኝ።
ጊዜ ተራመጂ። አንድ፣ ሁለት፣ ወደኋላ። 2 ዓመት ሙሉ ምንድን ነው የተፈጠረው?
ቪዛዬ እንትን ተብሎ ነበር።
Cancel, cancel። 2 ዓመት። Okay። ከዚህች ቀን ጀምሮ የውጭ ቪዛ ተከፍቷል።
ስኬት ሆነ። በ15ኛ ቀኑ እኛ ወረቀታችሁን ያቀረባችሁትን ወረቀት ተቀብለናል እና ኑና መስክሩ የሚል እንትን ተሰጠኝ፣ paper ማለት ነው። አይ የምመሰክረው ወረቀቶቼን በአግባቡ ይዤና እግዚአብሔር የተናገረልኝን በእግዚአብሔር ሰው አፍ ያወጣውን ነገር ልክ በእውን ሳገኘው ነው የሚል ሀሳብ ሳቀርብ ነገሬ ትንሽ ዘገየ። የእግዚአብሔር ሰው በ2 ወር አለኝ። በ2 ወር ውስጥ ነበር ነገሮች የተጠናቀቁት። ምስክር ትንሽ ይከብዳል። ምስክርነት እንዲህ ለመስጠት ሰው ፊት እንዲህ ለመቆም ይከብዳል። ግን እግዚአብሔር ብርታት ከሆነው የማይቻል ነገር የለም እና አሁንም ያበረታኝ እግዚአብሔር ነው። ነገሬ ተስተካክሎ ነው አሁንም በፊታችሁ የቆምኩት። የእግዚአብሔር ሰው ተናግሮ 2 ወር ሳይሞላ ነገሬ ተፈጽሞ የልጄንም ፓስፖርቱንም የልደት ካርዱንም ተቀብያለሁና ክብሩን እግዚአብሔር ይውሰድ። በ15ኛ ቀኑ ደግሞ እዚህ መጥቼ አሁንም ስገለገል የእግዚአብሔር ሰው እጄን ይዞ ሁለቴ ያራመደኝና ነገርሽ ተለቋል በኢየሱስ ስም አለኝ። አሜን አልኩኝ። ልክ በ15ኛ ቀን ደግሞ ቁርጥ የሆነ የቀጠሮ ቀን ሰጡኝ፣ ኤምባሲ የምንገባበት ለ interview። የእግዚአብሔር ሰው ያለው የምገባበትን interview ቢሮ ክፍል ራሱ ሲናገር ነበረ። እሱም እንደ ቃሉ ሆኖልኛል። የገባሁት እሱ ከ10 እስከ 14 ነበር የጠራው። እኔ 11 ላይ ነው interview የተደረግኩት።
ክብር ሁሉ ለጌታ ይሁን።
አሜን።
ክብር ሁሉ ለጌታ ይሁን።
አሜን። እና በዚህ ቤት እግዚአብሔር አለ። በእውነት ነው የምላችሁ። በእግዚአብሔር ሰው አልፎ እግዚአብሔር ከተናገራችሁ በእምነት መቀበል ነው እንጂ የማይሆን ነገር ምንም የለም። መቼም የእሳቸውን እጅም ሆነ የእግዚአብሔርን እጅ በዛ ውስጥ አልፎ ያልቀመሰው ሰው አለ ብዬ አላምንም። ምክንያቱም ብዙ ስለሆነልኝ ማለት ነው። ብዙ ሆኖልኝ ስላለፍኩኝ እያንዳንዱ እዚህ ያሉት እህት ወንድሞቼ ይሄንን አምላክ በስነ ስርዓት እዚህ ቤት ያለውን አምላክ በነቢዩ አልፎ የሚያገለግለንን አምላክ በስነ ስርዓት ቀምሳችሁታልም ታውቁታላችሁም። ልዩ አምላክ ነው ኢየሱስና ክብሩ ይስፋ፣ ክብሩ አይጓደል። እለት እለት አምልኮ፣ እልልታ፣ ክብር ሁሉ ለስሙ ይሁንና እግዚአብሔርን እንድታመሰግኑልኝ እወዳለሁ። ክብር ለኢየሱስ ይሁን። እልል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  አባ አንተ ከሁሉ በላይ ነህ የኔ ጌታ። ክብር አይጓደል፣ ክብር አይጓደል። የተደረገልኝ ብዙ ነው አባ፣ ብዙ ነው። ምስጋና አይጓደል። አሁን በጉባኤ ፊት ተንበርክኬ የኔ ጌታ እንዳመሰግን እድል የሆንከኝ ኢየሱስ፣ ተራራውን ደልዳላ ሜዳ ያደረክ የኔ ጌታ፣ ክብር አይጓደል አባ፣ ክብር አይጓደል ኢየሱስ። የሆነልኝን እኔ አውቃለሁ አባ፣ የተደረገልኝን አውቃለሁ። መንፈስ ቅዱስ እወድሃለሁ የኔ ጌታ፣ እወድሃለሁ። አንተ ሰው የማታሳፍር ቃልህን የማትበላ ኢየሱስ አከብረሃለሁ የኔ ጌታ፣ ከፍ ከፍ አደርግሃለሁ፣ ከፍ አደርግሃለሁ። እግዚአብሔር በዚህ ቲቪ በ Jesus TV አልፎ ይሰራል፣ ይሰራል። በእውነት ነው የምላችሁ፣ በጣም ይሰራል። እኔ ድምፁን ሁሉ ስሰማ shake የማደርግበት time ነበር እና የእግዚአብሔር ሰው በኃይል እሱ ቃል ሲናገር ማመቻመች የሚባል ነገር አያውቅም። ክርስትና ለሱ ክርስትና ነው እና ይሄ አቋሙ እኔንም ሆነ ሌሎች እህት ወንድሞቼን የሚማርክ ይመስለኛል። እኔ እንደተማረኩኝ በእግዚአብሔር ሰው ማለት ነው። ምክንያቱም የእግዚአብሔር ሰው እንደ ሌላ ቦታዎች ሁኔታን ለምሳሌ ዛሬ ጠጥተ ነገ ጭፈራ ቤት ሆነ ልጅነትህን ለእግዚአብሔር ሳትሰዋ መጥተህ እዚህ የሚያልፍህ ነገር የለም።
ያ ነገር ለእኔ ብርታት ሆኖኛል። ምክንያቱም እግዚአብሔር የሚያመቻመቹት አንድ እግር ለአሕዛብ አንድ እግር ለእግዚአብሔር የሚባል ነገር ስለሌለ ማለት ነው። እና እግዚአብሔርን ሰው የምወደውና የምጠነክረው በቃሉ ለዛ ነው። ትክክለኛ ክርስቲያንና የቆረጠ ክርስቲያን ስለሚፈልግ ማለት ነው።
አጨብጭቡ ለጌታ።
እና ክርስትና ለሱ በጣም ከባድ ስለሆነ በጣም ነው የምወደው፣ በጣም ነው የማመሰግነው። ንጹህ ክርስቲያን አድርጎ እኔንም ስለቀረጸኝ ክርስትናዬንም ደግሞ ለሌላው እንድኖር ስላደረገኝ በጣም አመሰግነዋለሁ። በዚህ አጋጣሚ በጣም።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ። እንደው ምን ትያለሽ? ሌሎች ሰዎች፣ ብዙ ሰዎች ብዙ ነገር ይደክማሉ፣ ይጥራሉ፣ ገንዘባቸውን፣ ጊዜያቸውን፣ ሰዓታቸውን በተለያየ ስፍራ ያሳልፋሉና ለእነሱስ እንደው ምን ታስተላልፊያለሽ?
ኑ ወደዚህ ቤት፣ ኑ ወደ Jesus TV። እንዲህ በቃ ወደ ጌታ በቀረብን ቁጥር ነው የእኛ ነገር ሊለወጥና ሊቀየር የሚችለው። እና በፊቱ መጥተን ተንበርክከን ነገሮቻችንን ለእግዚአብሔር ስናሰማ እግዚአብሔር የሰውን ጩኸት ሰምቶ ዝም የሚል አምላክ አይደለምና ድንቅን ያደርጋል እግዚአብሔር። እና ወደ Jesus TV እንዲመጡ፣ ይበልጥ ደግሞ አሁን አንዳንድ ወሬዎች ምንሰማው አለ። በእውነት ነው የምላችሁ፣ ውሸት ነው። እኔ እግዚአብሔርን እጅ ቀምሼዋለሁ። ከልጅነቴ በ14 ዓመቴ ነው እኔ ጌታን የተቀበልኩት እዚህ ቤት መጥቼ፣ ሰው ስደት በማይሄድበት ሰዓት ማለት ነው። ከዛ ሁሉ ከስንት ወጥመዶች አሻግሮ እግዚአብሔር ለዚህ ለምስክርነቱ፣ ምስክርነትን የማይበላ አምላክ ነው እና እዚህ ፊታችሁ አቁሞኝ፣ በልጅ ባርኮኝ፣ በትዳር ባርኮኝ፣ ከስደትም ደግሞ በሙሉ ጤንነት እንደዚህ የመለሰኝ ኢየሱስ የታመነ ነው። በጣም የታመነ ነው እግዚአብሔር እና ክብሩን ኢየሱስ ይውሰድ።
አሜን አሜን። የረዳሽ ያገዘሽን ቅዱስና ኃያል የሆን ጌታ እስቲ
አመልከዋለሁ፣ አከብረዋለሁ፣ ለዘላለም እገዛለታለሁ።
አሜን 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 አሜን።
ጌታ ነው። ኢየሱስ ጌታ ነው። የጠራኝ የታመነ ነው። ከዛ ከቆሻሻ ስፍራ ያነሳኝ የታመነ ነው። የወደደኝ፣ ከእቅፉ ላያወጣኝ የወሰነው እግዚአብሔር፣ እጄን የያዘኝ የታመነ ነው። ኢየሱስ የታመነ ነው። አምልኮ፣ እልልታ፣ ክብር ሁሉ ለገናናው ስሙ ይሁን። እግዚአብሔርን አመስግኑልኝ። እግዚአብሔርን አመስግኑልኝ። ከምን እንዳወጣኝን ያውቀዋለሁ። ኢየሱስን አመስግኑልኝ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እናት በሌለበት እናት ሆኖኝ፣ አባት በሌለበት ኢየሱስ፣ ወገን በሌለበት፣ አንድም ሰው ወደ እኔ ፊቱን ሊያዞር በሌለበት ፊቱን ያላሸሸኝ የናዝሬቱ ኢየሱስ ነው። ፊቱን ያልቀየረብኝ፣ አይዞሽ እናቴ፣ አይዞሽ ልጄ እያለ ከስደት ወደዚህ ወደ ሰበረ ስፍራ የመለሰኝ፣ ወደ ርስቴ የመለሰኝ እግዚአብሔር የታመነ ነው። ልጅነቴን በአግባቡ እንድጠቀም በፊቱ ሞገስ እንዳገኝ ያደረገኝ ኢየሱስ ነውና አመስግኑልኝ እባካችሁ። ክብርና ምስጋና ለስሙ ይሁን። አባ ወድሃለሁ፣ የኔ መገኛ ወድሃለሁ ኢየሱስ፣ የኔ ህልውና ነህ ጌታ፣ መገኛዬ ነህ ውዴ፣ እረፍቴ ነህ አባ። አባ አንተ መገኛዬ ነህ፣ አመሰግናለሁ። አንተ ድምቀቴ ውበቴ ነህ ኢየሱስ፣ አንተ ሞገሴ ነህ የኔ ጌታ፣ ክብር አይጓደል። እግዚአብሔር ከፍ ይበል። እናንተም ተባረኩ። እዚህ ያላችሁት ቅዱሳን እንደዚሁም አገልጋዮች በእውነት በጣም ነው የምወዳችሁ በጌታ ፍቅርና ተባረኩ፣ ተባረኩ። እናንተን የሰጠን እግዚአብሔር የታመነ ነው። እግዚአብሔር አሁንም ያስፋችሁ፣ ውረሱ። አሁንም ትውልድ ይወረስ በኢየሱስ ስም። እናመሰግነዋለሁ ጌታን። እናንተም ተባረኩ።
አሜን። ተባረኪ። ጌታ ይባርክሽ።
አሜን።
ተባረኪ።